ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ።
ሰላም ጤና ይስጥልን ክቡራትና ክቡራን የሀገር ልጆች፣ በኢትዮጵያ ብሮድካስቲንግ ኮርፖሬሽን እና በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ትብብር እየተዘጋጀ በየሳምንቱ በዚህ ሰዓት በኤፍኤም አዲስ 97.1 የሚቀርብላችሁ ከምድር እስከ ህዋ ፕሮግራማችን እነሆ ተጀመረ። ስለ ምድርና አካባቢዋ፣ ስለ ህዋ ምንነት፣ ይዘቱና የሚጠኑበት ሳይንሶች ጭምር መረጃዎችን የምታገኙበት ፕሮግራም ነው። አዘጋጅና አቅራቢ ጌታቸው መላኩ። ባለፈው ሳምንት ፕሮግራማችን ጋላክሲዎችን አስመልክቶ ከፕሮፌሰር ሚሪያና ፖቪች ያገኘነውን ገለጻ የመጀመሪያ ክፍል አቅርበንላችሁ እንደነበር አይዘነጋም። በዝግጅቱም ስለ ጋላክሲዎች ምንነት፣ አፈጣጠር፣ ስለ ዝግመተ ለውጣቸው፣ ስለ ዘርፉ የጥናት ፈተናዎችና የመሳሰሉት መረጃዎችን ልናደርሳችሁ ሞክረን እንደነበር እሙን ነው። በርዕሰ ጉዳዩ ላይ የተነሳው ሐሳብ ባለመጠናቀቁ ቀሪውን ለዛሬ ማለታችንም እንዲሁ። በዚህ በዛሬው መሰናዶም የህዋ መጠናት ምክንያት፣ የ black holes ምንነት፣ የእኛ ጋላክሲ ሚልኪዌና አካባቢው፣ ኢትዮጵያ በህዋ ሳይንስ ጥናት ዘርፍ ያለችበት ሁኔታና ከነዚህ የተያያዙ ጉዳዮችን እንዳስሳለን። አብረን እንቆይ። በመጀመሪያ ግን ስለ እንግዳችን ማንነት በድጋሚ እናስታውሳችሁ። ፕሮፌሰር ማሪያና ፖቪች ይባላሉ። በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የአስትሮኖሚና አስትሮፊዚክስ ተመራማሪ ፕሮፌሰር ናቸው። ሰርቢያዊ ዜግነት ያላቸው የቀድሞዋ ዩጎዝላቪያ ተወላጅ ናቸው። የመጀመሪያ ደረጃ ትምህርታቸውን የተማሩት በተወለዱባት የቀድሞዋ ዩጎዝላቪያ ነበር። ቀሪውን በሰርቢያ። ለአስትሮኖሚ የተለየ ፍቅር እንዳላቸው ይናገራሉ። ያለፉትን 20 ዓመታት ሳይንስና አስትሮኖሚን ለአፍሪካ በማስተዋወቅ ሰርተዋል። ወደ ኢትዮጵያ ከመጡ 6 ዓመታትን አሳልፈዋል። ከሰሩባቸው ሀገራት ደቡብ አፍሪካ፣ ኬንያ፣ ታንዛኒያ፣ ሩዋንዳ፣ ኡጋንዳ ይጠቀሳሉ። በተጋባዥ lecturer ነት በመሄድም ያስተምራሉ። በአፍሪካ መስራታቸውን እንደሚወዱት ይናገራሉ። ጋላክሲዎች ላይ ሰፊ ምርምር ያደረጉ በመሆኑ የጋላክሲዎችን ምንነት፣ አፈጣጠርና ዝግመተ ለውጥን፣ የእኛ ጋላክሲን ሁኔታ፣ የምርምር ስልቱንና አፍሪካና ኢትዮጵያ በዘርፉ ያሉበትን ደረጃ አስመልክቶ ይነግሩን ዘንድ ከዶክተር ማሪያና ፖቪች ጋር ቆይታ ያደረግንበትን ሁለተኛና የመጨረሻ ክፍል ዝግጅት በሚከተለው መልኩ አሰናድተንላችኋል። የህዋና ጋላክሲዎች ጥናትና ምርምር ከፍተኛ ቴክኖሎጂና ገንዘብን ከሚጠይቁ የምርምር መስኮች አንዱ ነው። ምንም እንኳ እኛም የህዋ አካል ብንሆንም የጋላክሲዎች ጉዳይ ከምድር በጣም የራቀ ነው። ጋላክሲዎች ይቅርና ለእኛ ኮከብ ለፀሐይ ቅርብ የሚባል ኮከብ እንኳ ያለው ርቀት በኪሎ ሜትር ወይም በማይል የሚለካ አይደለም፣ በብርሃን ዓመት እንጂ። ታዲያ የሰው ልጆች በሚሊዮን የብርሃን ዓመታት ርቀው የሚገኙ ጋላክሲዎችን በአጠቃላይም ህዋን ለምን እናጠናለን? ፕሮፌሰር ሚሪያና ፖቪች ለዚህ ጥያቄያችን ምላሻቸውን ሰፋ አድርገው ነበር እንዲህ የጀመሩት።
That's a very important question. Every important question doesn't have a simple answer or only one straight answer, no? The first thing that I would like to mention is that the same as we ask why we study galaxies, we can ask why we study everything else that we are studying around us, no? Why do we study the underwater?
ይህ በጣም ወሳኝ ጥያቄ ነው። ቀላል ወይም አንድ ቀጥተኛ ምላሽ እንደሌለው እያንዳንዱ ወሳኝ ጥያቄ ሁሉ ማለት ነው። የመጀመሪያው መግለጽ የምፈልገው ነገር ህዋና ጋላክሲን ለምን እናጠናለን ብለን እንዳነሳነው ጥያቄ ሁሉ በአካባቢያችን ያሉ ነገሮችን ሁሉ ለምን እናጠናለን ማለት እንችላለን። በውሃ ውስጥ ያለውን ህይወት ለምን እናጠናለን? የአየር ንብረትን ለምን እናጠናለን? አፈርን ለምን እናጠናለን? የተለያዩ እጽዋትንና እንስሳትንስ ለምን እናጠናለን? በእውነት እኛን የተለየን የሚያደርገን አንድ ነገር ያለ ይመስለኛል። የማወቅ ጉጉታችን፣ ስላለው ነገር ሁሉ ጥያቄዎችን እንድናነሳ የሚያደርገን አካባቢያችንንና ተፈጥሮን የማወቅ የማያቋርጥ ጉጉታችን ነው።
ተፈጥሮ እንዴት ነው የምትሰራው? የተፈጥሮ ውስብስብነትስ? የስነ ፍጥረት ልዩነቶች፣ የተፈጥሮ ፍጹምነትስ? ምክንያቱም እኛም የዚሁ አካል በመሆናችንና እኛ የሁሉ የበላይ ፍጥረት ነን ብለን ስለምናስብ ነው። እርግጥ ነው የበላይ አይደለንም። በህዋ ውስጥ ያለንን ስፍራ ስንመለከት ነው ኢምንት እንደሆነን የምናየው።
You can see how irrelevant we are.
ስለዚህ እኛም የዚህ ሁሉ ስርዓት አካል ስለሆንን እያንዳንዱ ነገር እንዴት ይሰራል የሚለውን የማወቅ መሻት አስገራሚ ሰብአዊ ውርሳችንና በጣም አስፈላጊውን ነገር እውቀትን ያመጣልን ነው። የእውቀት ትውልዳዊ ቅብብሎሽ አንዱ የሰው ልጅ ብቻ መለያ ነው። በዚህ ሁሉንም እንኳ ባይሆን እያንዳንዱ ነገር እንዴት እንደሚሰራ እንረዳለን። ያላወቅናቸው እነዚህ ነገሮች በማያቋርጥ ሁኔታ በምናነሳቸው ትላልቅ ጥያቄዎች ወደ እውቀታችን ልዕልና ጥግ ይገፉናል። አስትሮኖሚና የህዋ ሳይንስ ያነሳነውን የጋላክሲዎች ጥናትን ጨምሮ ማለት ነው። ጋላክሲዎች እንዴት እንደሚሰሩ ማጥናታችንና መረዳታችን በቀጣይነት ወደ እውቀታችን ጠርዝ ይወስዱናል። የመጨረሻውን ጠርዝ መቁረጫ ሳይንስ ነውና፣ በተለይም የጋላክሲዎች ጥናት። ምክንያቱም እንደተገለጸው ጋላክሲዎች ከእኛ እጅግ በጣም ሩቅ ናቸው። እንዴት ተፈጠሩ? እንዴት በዝግመተ ለውጥ ሂደት ውስጥ ያልፋሉ? የሚለውን ማጥናት ከባድ ነው። ሁልጊዜ በጣም ብዙ ጥያቄዎችን መጠየቅና ብዙ ምርምር ማድረግ ይኖርብናል። ከዚያም በየጊዜው ቴክኖሎጂዎቻችንን በማሻሻል፣ ማለትም የተሻሉ መሳሪያዎችን፣ የተሻሉ ቴሌስኮፖችን በመስራት ወደ ተጨማሪ ደረጃ ማሳደግ አለብን። እነዚያን በቴሌስኮፖቻችን የሰበሰብናቸውን ዳታዎች ወይም መረጃዎች የምንተነትንባቸው የተሻሉ ስነ ዘዴዎች መጠቀም ያስፈልገናል። አስትሮኖሚ እንደ ሳይንስ፣ በተለይም extra galactic astronomy፣ የማወቅ ጉጉታችንን የበለጠ እንዲያድግ የሚያደርግ በመሆኑ በቋሚነት ቴክኖሎጂዎቻችንን እናሳድጋለን። አዳዲስ ፈጠራዎችንም እንድንሰራ ያደርገናል።
That is actually why astronomy is one of the leading sciences in bringing spin-offs, new technological developments and innovation. Through all of that, through this strong technological development and innovation, we can then contribute to the development of the humanity.
ለዚህም ነው አስትሮኖሚ አዳዲስ ቴክኖሎጂዎችና ፈጠራዎችን ከሚያመነጩ ቀዳሚ ሳይንሶች አንዱ የሆነው። በእነዚህ ጠንካራ አዳዲስ ቴክኖሎጂዎችና ፈጠራዎች ለሰው ልጅ ሁለንተናዊ እድገት የምናበረክተው ነገር አለ። ለምሳሌ ዋይፋይ። ዛሬ ያለ ዋይፋይ ህይወትን ማሰብ እየከበደ ነው። እያንዳንዱ ነገር በኢንተርኔት ከዋይፋይ የተገናኘ ሆኗል። ከመሰረታዊ የግንኙነት አገልግሎት ጀምሮ እያንዳንዱን ጉዳይ ለማስተላለፍ የሚያስፈልገን ነገር ሆኗል። የርቀት ትምህርት፣ የርቀት ሕክምና በዚህ ይሰራል። በርቀት ያሉ የሕክምና ኤክስፐርቶችን በመጠቀም ኦፕራሲዮን ማድረግ ይቻላል። የዋይፋይ ቴክኖሎጂ ከ black holes ጥናት፣ ከሬዲዮ አስትሮኖሚ የተገኘ ነው። የኋላ ኋላ ለገበያ ቀረበ። የጂፒኤስ ቴክኖሎጂም እንዲሁ በየቦታው እያገለገለ ነው። ለጂፒኤስ ቴክኖሎጂም አስትሮኖሚ ያስፈልጋል።
You also need astronomy.
Atomic clock ያስፈልገናል። ትክክለኛ የሆነ ጊዜው ያስፈልገናል። እንደ quasars ያሉ የሩቅ መረጃ ምንጮችን እነዚህን atomic clocks ለመለካት እንጠቀማለን። ለምሳሌ magnetic resonance፣ የ X-ray፣ የ gamma ray መሳሪያዎችን። እነዚህ ሁሉ የመጡት ከአስትሮኖሚ ነው። ጋላክሲዎችን ስናጠና የመረጃ ማግኘት መንገዳችን electromagnetic radiation ነው። ይህ electromagnetic radiation በጣም ውስብስብ ነው። እንደ X-rays እና gamma rays ካሉ ከፍተኛ ኃይሎች ወደ ዝቅተኛ ኃይል ሬዲዮ ሞገድ በ ultraviolet infrared መንገድነት እንሄዳለን። ጋላክሲዎችን ስናጠና በጣም ውስብስብ የመረጃ ምንጭ ናቸው። በመቶ ቢሊዮን የሚቆጠሩ ከዋክብት፣ stellar remnants፣ ጋዝ፣ አቧራ፣ dark matter ወይም ስውር ቁስ፣ እነዚህ ሁሉ በ electromagnetic ሞገድ ክልል ውስጥ ያሉ ጨረሮችን ይለቃሉ። ከ gamma rays እና X-rays አንስቶ እስከ ሬዲዮ ሞገድ ባለው ማለት ነው። የጋላክሲዎችን ባህሪያት ለመረዳት astronomers ሁሉንም የመረጃ ምንጮች ያጠናሉ። የተለያዩ መረጃዎችን ይጠቀማሉ። መሬት ላይ የተመሰረተ ቴሌስኮፕ መስራት አለብን። ሁሉንም አይነት የመረጃ ምንጮችን መጠቀምን፣ ብርሃንን ለመለየት በጣም በቀላሉ መረጃን ለመተንተን የሚያስችሉ ዘዴዎችን መጠቀም ይጠይቃል። በኋላም በተለያዩ ዘርፎች በተለያዩ መተግበሪያዎችና ትግበራዎች በሕክምና፣ በግብርና፣ በ communication ና በ material science ያስፈልጋሉ። በአጠቃላይ እያንዳንዱ የሳይንስ ዘርፍ በጣም አስፈላጊ ነው። ምክንያቱም እያንዳንዱ ሳይንስ የሚያጠናው የተለየ ጥያቄ ነው። የሚያስገኘው እውቀትም የተለየ ነው። በቢሊዮን የሚቆጠሩ ጋላክሲዎችን የምናጠናበትን ሳይንስ ዛሬ በተመሳሳይ ምስለ ቀረጻ ስልት ካንሰርን ለመለየት እንጠቀምበታለን። በአስትሮኖሚ ጥናት ዘዴዎች አንድ ሰው ወደፊት ካንሰር የመያዝ አደጋ ያሰጋው እንደሆነም እንለይበታለን። ለመሆኑ black holes ምንድን ናቸው? ፕሮፌሰር ሚሪያና ፖቪች።
It's important first to know that there are two types of black holes. No? So there are what we call stellar black holes, and these stellar black holes are stellar remnants. It's one of the types of the stellar remnants. So when the massive stars, the most massive stars that we have in galaxies, so these, the most massive stars, they can be few tens times more massive than our sun, like 40, 50 times more massive than our sun. No? When these massive stars finish their life, through the
መጀመሪያ ሁለት አይነት black holes እንዳሉ ማወቅ ያስፈልጋል። Stellar black holes የሚባሉ አሉ። እነዚህ stellar black holes stellar remnants ናቸው። ይህ ከ stellar remnants አንዱ ነው። በጋላክሲ ውስጥ እጅግ በጣም ግዙፍ የሆኑ ከዋክብት፣ ማለትም የእኛን ፀሐይ ጥቂት አስርቶች ወይም 40ና 50 እጥፍ የሚሆን ግዝፈት ያላቸው ከዋክብት እድሜያቸውን በ supernova ፍንዳታ ሲጨርሱ በቅሪታቸው stellar black holes ይፈጠራል። እነዚህ የ stellar ምንጮች ናቸው። ለ black hole ፊዚክስ እነዚህን ማጥናት ቀላል አይደለም። ምክንያቱም እንደሚታወቀው በቀጥታ ብርሃን አያመነጩም። በጣም ጨለማ እምቅ ምንጭ ናቸው። ነገር ግን እጅግ በጣም ከፍተኛ mass ና ጠንካራ ስበት ያላቸው ናቸው። ከነዚህ stellar black holes ሌላ supermassive black holes ሊኖርም ይችላል። Stellar black holes የሚጠኑት የ stellar ምንጮችን በሚጠቀሙ astronomer ኦች ነው። እኔ ባለሁበት extragalactic astronomy እነዚህን supermassive black holes ን እናጠናለን። በመሰረቱ አሁን ሁሉም ጋላክሲዎች እነዚህ supermassive black holes መሀላቸው ላይ አላቸው።
Centers.
ከፍ ባለው ስፋት ደረጃ ሲታይ የህዋ የመስፋት ሂደት አለ። በአነስተኛ ወይም ውስን አካባቢ ሲታይ ደግሞ የ gravity ወይም የስበት ሂደት ይታያል። የህዋ አካላቱ በበቂ ሁኔታ የተቀራረቡ ከሆኑና በቂ ግዝፈት ካላቸው ይሳሳባሉ። Gravity ወይም ስበት ዋናውን ሚና ይጫወታል። በእነዚህ በ supermassive black holes ትልቅነትና ትንሽነት የተነሳ ሁለት አይነት ጋላክሲዎች አሉን። Normal እና active የሚባሉ ጋላክሲዎች። እኔም በእነዚህ active ጋላክሲዎች ላይ አጠናለሁ። PhD የሠራሁትም በእነርሱ ላይ ነው። እዚህ ኢትዮጵያም በ extragalactic astronomy ጥናት አሁን አነስተኛ ቡድን አለን። በርካታ የጥናት ፕሮጀክቶች በእነዚህ ላይ አሉን። ባህሪያቶቹን በመረዳት ላይ ትኩረት እናደርጋለን። እነዚህ ጋላክሲዎች በእውነት የሚገርሙ ናቸው። ምክንያቱም በህዋ ውስጥ መለየት የምንችላቸው በጣም አንጸባራቂ ምንጮች ናቸው። የህዋን ዝግመተ ለውጥ ለመረዳት እጅግ በጣም አስፈላጊ ናቸው። በጣም ብርሃናማ የሆኑ በቀላሉ የምናያቸው የሩቅ የመረጃ ምንጭ ናቸው። ስለዚህ አሁን ከህዋ የመጀመሪያ ዕድሜ አንስቶ በጣም ሩቅና በቀላሉ ልናያቸው የምንችላቸው ጋላክሲዎች active ጋላክሲዎችና quasars ናቸው። እዚህ በኢትዮጵያ ከተማሪዎች ጋር የህዋን የተለያዩ ጋላክሲዎችና የተለያዩ ባህሪያቶቻቸውን የሚያጠና አነስተኛ የጥናት ቡድን አለን። በጣም ወሳኝ የሆኑት ግን እነዚህ active ጋላክሲዎች ናቸው። ለምሳሌ ስለ እነዚህ ጋላክሲዎች አስገራሚነት ልንገራችሁ። የሚያመነጩት ከፍተኛ ብርሃናማነት የሚመነጨው supermassive black hole ከሚገኝበት ማዕከላቸው ነው። እነዚህ supermassive black holes የተፈጠሩት በረጅም ቢሊዮን ዓመታት የጋላክሲዎች የመፈጠርና የዝግመተ ለውጥ ሂደት በግጭትና ውህደት የተነሳ የማዕከላዊ ክፍሉ ቁስ በመፈጠሩ ነው። እነዚህ በጋላክሲዎቹ መካከል የሚገኙት supermassive black holes በግዝፈታቸው 3ና 4 እስከ 10 እጥፍ የእኛን ፀሐይ ያክላሉ።
Our galaxy is a Milky Way, no? Milky Way galaxy. In our Milky Way, we also have between 2 to 400 billions of stars. And our sun with the solar system is only one of those.
የእኛ ጋላክሲ Milky Way ጋላክሲ ይባላል። ከ2 እስከ 4 ቢሊዮን ከዋክብት አሉት። የእኛን ስርዓተ ፀሐይ የያዘችው ኮከብ የእኛዋ ፀሐይ ከእነዚህ ከዋክብት አንዷ ነች። ያለነው በ Milky Way ጋላክሲ መሀል አይደለም፣ ዳርም አይደለም። ከመሀሉ ወጣ ብሎ አማካኝ ቦታ ላይ ከ spiral ኦቹ በአንዱ ላይ ነን።
ከሚልክዌይ ጋላክሲ ስንወጣ በቢሊዮኖች የሚቆጠሩ ሌሎች ጋላክሲዎች በህዋ ውስጥ እናገኛለን። ስለዚህ ህዋ እጅግ ግዙፍ ነው። በመሆኑም እኛ የተለየን ፍጥረቶች አይደለንም። መሬት በያዘቻቸው ህይወት ያላቸው ፍጥረታት የተነሳ የተለየች ልትሆን ትችላለች። እርሱንም ቢሆን ገና አላወቅንም። ነገር ግን መሬት በያዘችው ህይወትና ስብጥሩ እንዲሁም በደረስንበት የስልጣኔ ደረጃ ልትለይ ትችላለች። ግን ገና አልተረጋገጠም።
The life, it might be in a certain way special. We still don't know that.
በእኛ ጋላክሲ ሚልኪዌ ማዕከል ይህ supermassive black hole አለ። ግዝፈቱ የፀሐይን 6 እጥፍ ይሆናል። የእኛን ፀሐይ ግዝፈት 6 እስከ 10 እጥፍ የሚለውን አስቡት። ይህ black hole እንዳለ አሁን መረጃው አለን። በሰው ልጅ ታሪክ ያለፈው ዓመት ትልቅ ግኝት የተገኘበት ነው። ለመጀመሪያ ጊዜ በ Event Horizon Telescope የዚህን supermassive black hole ምስልን ማለትም የሚልኪዌን ማዕከል ያገኘንበት ነበር። ይህ በኢትዮጵያም ከምናጠናቸው መስኮች አንዱ ነው። ጋላክሲው ማዕከሉን እንደ ዛቢያ በመጠቀም በራሱ ላይ ይሽከረከራል ወይም ይሾራል። ከዋክብቱም ሁሉም ነገር ይህን supermassive black hole ማዕከል አድርጎ ነው የሚዞረው። ከዚህ በተጨማሪ ጋላክሲው እንደ አጠቃላይ በህዋ ውስጥ የሚያደርገው እንቅስቃሴ አለ። ይህ እንቅስቃሴው ደግሞ በአካባቢ ተጽዕኖ ስር ነው። ይህን እንቅስቃሴ የሚያደርገው በህዋ የመስፋት ሂደት ውስጥ ነው። ህዋ እየሰፋ በመሆኑ ጋላክሲዎች ከጊዜ ወደ ጊዜ እየተራራቁ ነው የሚሄዱት። ከዚህ በተጨማሪ በአነስተኛ ደረጃ ወይም አካባቢያዊ ተጽዕኖ ያለው gravity ወይም ስበትም አለ። Supermassive black hole ኡ የሚልኪዌን እጅግ በጣም ትንሽ የሆነውን ማዕከላዊ ክፍሉን ነው የሚይዘው። መጠኑ የእኛን ስርዓተ ፀሐይ ሊያክል ይችላል። ማለትም 0.003% የሚሆነውን የሚልኪዌ ጠቅላላ መጠን ማለት ነው። በጋላክሲው ማዕከል ካለው ከዚህ ትንሽ ስፍራ በመላው ሚልኪዌ ጋላክሲ የሚገኙ በመቶ ቢሊዮኖች የሚቆጠሩ ከዋክብት ከሚያመነጩት ብርሃን 10,000 እጥፍ የሚሆን ብርሃን ይመነጫል። Active ጋላክሲዎች ከ gamma rays ጨረር እስከ radio wave ድረስ ያመነጫሉ። ሁለቱንም ማለትም classical ፊዚክስና relativistic ፊዚክስን ለጥናት መጠቀም አለብን። ብዙ ያላወቅናቸው ነገሮች አሉ። እነዚህ ምንጮች እውቀታችንን ያሳድጉልናል።
For example, our Milky Way is also not just isolated galaxy, so it also lives in a small group that we call a local group. Then it lives in the cluster that it belongs to the Virgo cluster, then Virgo supercluster, and so on.
ለምሳሌ የእኛ ሚልኪዌ ብቻውን የተነጠለ ጋላክሲ አይደለም። Local ማለትም የውስጥ በምንለው ቡድን የተደራጀ ነው። በቪርጎ cluster እና ቪርጎ super cluster ወይም በቪርጎ ቡድንና ቪርጎ ልዕለ ቡድን ውስጥ ነው የሚገኘው። ከዚህ በተጨማሪ ሚልኪዌና አንድሮሜዳ ጋላክሲ አሉ። አንድሮሜዳ ጋላክሲን ኢትዮጵያ ውስጥ ሆኖ በአይን ማየት ይቻላል። አንድሮሜዳ ለሚልኪዌ ጋላክሲ በቅርብ ርቀት የሚገኝ ትክክለኛ ትልቅ ጋላክሲ ነው። ሚልኪዌ ሌሎች ሁለት ትንንሽ ወይም dwarf ሳተላይት ጋላክሲዎች አሉት። ልክ ጨረቃ የመሬት ሳተላይት እንደሆነችው ሁሉ ማለት ነው። እነዚህ ሁለት ትናንሽ ጋላክሲዎች በሚልኪዌ ስበት ተጽዕኖ ስር ናቸው። ከሚልኪዌ ጋር ግንኙነት ጀምረዋል። የጋዝና የከዋክብት ልውውጥ ያደርጋሉ። ከተወሰነ ሚሊዮን ዓመታት በኋላ እነዚህ ሁለት ትንንሽ ጋላክሲዎች ከሚልኪዌ ጋላክሲ ጋር ይዋሃዳሉ። አንድሮሜዳ ጋላክሲ ከሚልኪዌ ጋላክሲ ጋር በጣም ይመሳሰላል። ተመሳሳይ አይነት ናቸው። የእኛን ሚልኪዌን ለመረዳት አንድሮሜዳ ጋላክሲን እናጠናለን። እነዚህ ሁለት ጋላክሲዎች በራሳቸው ስበት ይሳሳባሉ። አሁን ባለው ሁኔታ አንድሮሜዳ ጋላክሲና ሚልኪዌ ጋላክሲ እየተቀራረቡ ናቸው። ከጥቂት ቢሊዮን ዓመታት በኋላ፣ ከ5ና 6 ቢሊዮን ዓመታት በኋላ ይጋጫሉ። እነዚህ ሁለት ጋላክሲዎች እንደሚዋሃዱ እናስባለን።
እነዚህን የሚልኪዌን ሁለት ሳተላይት ጋላክሲዎችን ኢትዮጵያ ውስጥ ሆኖ ማየት አይቻልም። ነገር ግን ወደ ደቡባዊ አፍሪካ ከሄድንና የጠራ ሰማይ ካለ መመልከት ይቻላል። ኢትዮጵያ በዚህ በህዋ ጥናት ዘርፍ ምን ላይ ትገኛለች?
ፕሮፌሰር ሚሪያና ፖቪች እንዲህ አሉ።
The institute was established now a bit more than 6 years ago, 6 years, few months. And the Entoto Observatory, with all the postgraduate program, it was established about 7, 8 years ago, no? And then before that.
ኢንስቲትዩቱ ከተመሰረተ ከ6 ዓመታት ጥቂት ወራት ነው ያለፈው። እንጦጦ ኦብዘርቫቶሪ በድህረ ምረቃ ፕሮግራም ከ7ና 8 ዓመታት በፊት መመስረቱ ተነግሮናል። ከዚያ በፊት ከፕሮፌሰር ለገሰ ጋር በአዲስ አበባ ዩኒቨርሲቲ ጥቂት ተማሪዎች ነበሩ። በመሰረቱ የአስትሮኖሚ ጥናት እድገት ጅማሬ ከ10 እስከ 15 ዓመት ሆኖታል። ጠንካራ ሳይንስ ለመመስረት አሁንም በሰው ኃይል ግንባታና እድገት ላይ ነን። በኢትዮጵያ በአስትሮኖሚ እድገት መጀመሪያ ላይ ነን።
Basically still in this initial phase of astronomy development in Ethiopia.
እኔ የመጣሁት ኢንስቲትዩቱ ከተመሰረተ አንድ ወር በኋላ ነው። እድገቱና ለውጡን ማየት ችያለሁ። ከሌላው ዓለም ከአፍሪካም ረጅም የአስትሮኖሚ ጥናት ዘመን ካስቆጠሩት ስንነጻጸር ገና ለጋና በመጀመሪያው ደረጃ ነን። በ10 ዓመት ውስጥ ግን በመላው አፍሪካ በዘርፉ ትልቅ ለውጥ መጥቷል። አስትሮኖሚ እንደ አጠቃላይም የህዋ ሳይንስ በአፍሪካ እየተነሳ ያለ ሳይንስ ነው። ለኦብዘርቫቶሪ አስትሮኖሚ ትልቅ ዕድል አለ። ለአፍሪካም ትልቅ የኢኮኖሚ እድገት ያመጣል። በቺሊ፣ በስፔን፣ በአሜሪካም ወይም በደቡብ አፍሪካም ተመሳሳይ ነው የሆነው። በደቡብ አፍሪካ ለሀገሪቱ ማኅበራዊ ኢኮኖሚ እድገት የአስትሮኖሚና ህዋ ሳይንስን ትኩረት ሰጥተውታል። እናም አሁን በዘርፉ ከመሪዎቹ አንዷ አድርጓታል። ይህም በመላው አህጉሩ የአስትሮኖሚ እድገትን ያነሳሳል። አሁን ላይ 20 አካባቢ በሚሆኑ የአፍሪካ ሀገራት የአስትሮኖሚ ጥናት አለ። በመሠረተ ልማት ግንባታ፣ በድህረ ምረቃ ወይም እንዲህ እንደ ኢትዮጵያ በኢንስቲትዩት ግንባታ ደረጃም ጭምር የተለያዩ የስፔስ ኤጀንሲዎች አሉ። በተለይም በማዕከላዊ አፍሪካ ሀገራት አስትሮኖሚ እስካሁንም የለም። ኢትዮጵያ በአፍሪካ እይታ ደረጃ ወሳኝ ሚና እየተጫወተች ነው። በምስራቅ አፍሪካ ከመሪዎቹ አንዷ ናት። በምስራቅ አፍሪካ ኦብዘርቫቶሪና የሳተላይት ቴክኖሎጂ መሠረተ ልማት ያላት ብቸኛ ሀገር ነች። በኢንስቲትዩቱ ጠንካራ የድህረ ምረቃ ፕሮግራሞች አሉ። በተማሪዎቻችን በአስትሮኖሚ ከፍተኛ አስተዋጽኦ ባላቸው ምርጥ የአሜሪካና አውሮፓ የሳይንስ መጽሔቶች የሚታተሙ አንደኛ ደረጃ ሳይንስ ሥራዎች አሉን። ያ ግባችን ነው። በእርግጥም እንችላለን። በአውሮፓ ያሉት ወጣቶች በአፍሪካ ካሉት የበለጡ አይደሉም። እኛም smart ወጣቶች አሉን። ችግሩ አቅሞቻችን ወደ ሌላው ዓለም እየተሰደዱ መሆኑ ነው። ያም ሆኖ ግን መጪው ጊዜ ብሩህ ነው። በሁለት ዝግጅት ያሰናዳነው ጋላክሲዎችን የተመለከተ ዝግጅት በዚሁ ተቋጨ። ሳምንት በሌላ ርዕሰ ጉዳይ ጠብቁን። ጌታቸው መላኩ ነበርኩ። መልካም ጊዜ።
ከምድር እስከ ህዋ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትና በኢትዮጵያ ብሮድካስቲንግ ኮርፖሬሽን ትብብር በኤፍኤም አዲስ 97.1 የሚቀርብ ፕሮግራም ነው። ከምድር እስከ ህዋ።